ሰላም ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምናላችሁ። ይህ አርማቲዩብ ነው። የመረጃ ሰዓታችንን አሁን ወደ እናንተ ማድረስ እንጀምራለን። በዛሬው የመረጃ ሰዓታችን ላይ ከያዝናቸው ጉዳዮች ውስጥ የሚከተሉት ዋና ዋናዎቹ ናቸው። የሶማሌ ክልል ወደ ኦሮሚያ ክልል በመግባት በሸኔ ላይ እርምጃ ወስዷል የሚሉ መረጃዎች በስፋት ሲደመጡ ነበር። እጅግ የተጠናከረ እርምጃ የወሰደው የሶማሌ ክልል ልዩ ኃይል አመርቂ ውጤቶችንም አስመዝግቧል በሚል በርካቶች አድናቆታቸውን ሲቸሩት እንደነበረም ይታወሳል። የክልሉ መንግስት ግን ስለዚህ ጉዳይ የሚያውቀው ነገር እንደሌለ ገልጿል። የክልሉ መንግስት ምላሽ በስፋት የምንዳስሰው ይሆናል። እነ ጀዋር መሐመድ መንግስትን አሳስበዋል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ባወጣው መግለጫ መንግስት ከሸኔ ጋር የገባበትን ውዝግብ አስመልክቶ አስቸኳይ ነው ያለውን ምክረ ሀሳብም አቅርቧል። ዝርዝር ይዘንበታል። አሜሪካውያን አምባሳደሮች መንግስትና ህወሓትን ተማጸኑ። እነዚህ የቀድሞው የአሜሪካ አምባሳደሮች ወቅታዊውን የመንግስትና የህወሓትን ሁኔታ ከግምት ውስጥ በማስገባት ነው ተማጽኗቸውን ያቀረቡት። ለመሆኑ አምባሳደሮቹ ምን ብለው ይሆን? ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን፣ የእነዚህንና ሌሎች ጉዳዮች ዝርዝር አሁን ወደ እናንተ የምናደርስ ይሆናል። ከእኛ ጋር ስትቆዩ ቻናላችንን subscribe ያድርጉ፣ የደወል ምልክቱን ይጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን ወደ ዝርዝር መረጃዎቹ እናልፋለን። የሶማሌ ክልል የክልሉ ልዩ ኃይል ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል ተሰማርቷል መባሉን አስተባበለም። የሶማሌ ክልል ከፍተኛ ባለስልጣን የሆኑት አብዲ ካድር ራሺድ መንግስት እንደተናገሩት ሸኔ ብሎ ከሚጠራው ቡድን ጋር ለመዋጋት ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ኃይል የለም ብለዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ቃል አቀባይ የሆኑት ኦዳ ተርቢ በደቡባዊ የኦሮሚያ ክፍል ከፌዴራሉ መንግስት ጎን የሶማሌ ክልል ኃይል ተሰማርቶ እየተዋጋ ነው ብለው ነበርም። የሶማሌ ክልል ከፍተኛ ባለስልጣን የሆኑት አብዲ ካድር ራሺድ ምንም እንኳ እስካሁን ድረስ የክልላቸው ጦር በኦሮሚያ ክልል ባይሰማራም እንዲሰማራ ጥያቄ ከቀረበለት ግን ወደ ክልሉ ሊገባ ይችላል ብለዋል። ይህ የተሰማው የሕዝብ ተወካዮች ምክር ቤት አሸባሪ ሲል የፈረጀውንና መንግስት ሸኔ ሲል የሚጠራውን ቡድን በ30 ቀናት ውስጥ የማስወገድ ኦፕሬሽን ጀምሬያለሁ ካለ በኋላ ነው። የኦሮሚያ ክልል ከ2 ቀናት በፊት በብሔራዊ ቴሌቪዥን ጣቢያ ባስነገረው መግለጫም የሽብር ቡድኑን ሙሉ በሙሉ ለመደምሰስ የሚያስችል ጠንካራ ዘመቻ ተጀምሯል ማለቱ ይታወሳል። መግለጫው አክሎም የፌዴራሉና የክልል ኃይሎች በተቀናጀ መልክ በወለጋ፣ በጉጂ፣ በምዕራብና ሰሜን ሸዋ በሚንቀሳቀሱ የቡድኑ አባላት ላይ እርምጃ እየወሰዱ ነው ብሏል። የክልሉ መንግስት መግለጫ ጨምሮም እስካሁን በተወሰደው የተቀናጀ እርምጃ በርካታ የቡድኑ አባላት ተደምስሰዋል ብሏል። ይህ በእንዲህ እንዳለ ባለፉት ጥቂት ቀናት በመንግስት ኃይሎችና በታጣቂ ቡድኑ መካከል ከፍተኛ ውጊያ እየተካሄደ መሆኑን የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ ገልጸዋል። እንደ ቃል አቀባዩ ከሆነ ከፍተኛ ውጊያ እየተካሄደባቸው ከሚገኙባቸው አካባቢዎች መካከል ደቡብ ምዕራብ ሸዋ፣ ምዕራብ ሸዋ፣ ደቡብ ኦሮሚያ እንዲሁም ምስራቅና ምዕራብ ወለጋ ይገኙበታል። ከአንድ ሳምንት በፊት ደግሞ በደቡብ ኢትዮጵያ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ቡድን መካከል ግጭት ተከስቶ እንደነበር ይታወሳል። በሁለቱ ኃይሎች መካከል ግጭት ከመቀስቀሱ ከቀናት በፊት የአገር መከላከያ ሰራዊት በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየወሰደ ነው ሲል በፌስቡክ ገጹ ገልጾ ነበረም። የመከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበሩ የተለያዩ አይነት የጦር መሳሪያዎችና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲያጓጉዝ የነበረ መድኃኒት በቁጥጥር ስር ውሏልም ብሏል። መንግስት ሸኔ በሚለው ቡድንና በመንግስት የጸጥታ ኃይሎች መካከል በተለይ በደቡብና በምዕራብ ሸዋ እንዲሁም በወለጋ ዞኖች ግጭት ሲቀሰቀስ ይህ የመጀመሪያው አይደለም። መንግስት በታጣቂ ቡድኑ ላይ ድል እየተቀዳጀው ነው በማለት በተለያዩ ጊዜያት ቢገልጥም ታጣቂውን ቡድን በበኩሉ በመንግስት የጸጥታ ኃይሎች ላይ ኪሳራ እያስከተልኩኝ ነው ይላል። ባለፉት ጥቂት ዓመታት በደቡብ ምዕራብ አካባቢዎች ሰላማዊ ሰዎች ላይ ለሚደርስ ጥቃት ተጠያቂው ሸኔ ነው በሚል መንግስት ብዙ ጊዜ ሲኮንን ይሰማል። የፌዴራሉ መንግስት ራሱን የኦሮሞ ነጻነት ሰራዊት ከሚለውና ሸኔ ብሎ ከሚጠራው ታጣቂ ቡድን ጋር የገባበትን ግጭት በሰላማዊ አካሄድ እንዲፈታ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በዛሬው ዕለት ባወጣው መግለጫ ጥሪ አቅርቧል።
ፓርቲው ዛሬ በለቀቀውና የሀገርን ሕልውና ለመታደግ ወደ ሰላማዊ መንገድ መመለስ ወሳኝ ነው በሚል ርዕስ በሰጠው ወቅታዊ መግለጫም በኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለው ጦርነት በድርድር እንዲቆም ተደርጎ ተዋጊ ኃይሎች ወደ ፖለቲካዊ መድረክ በመመለስ ለኦሮሚያና ለሰፊው ሕዝብ ሰላም እንዲያወርዱ ሳሳስብ ቆይቻለሁ በማለት አስታውሷል። ይሁን እንጂ ጦርነቱ በከፋ መልኩ ቀጥሎ በመንግስት አዲስ ዘመቻ ተከፍቷል ያለው ኦፌኮ፣ ይህ መንግስት ሰሞኑን በአዲስ መልኩ አውጆታል ያለው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና አገሪቱን ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ አያስገኝም ሲል ጦርነቱን ኮንኗል። ፓርቲው ፖለቲካዊ መንስኤ ያለው መሆኑን የገለጸውን በሁለቱ አካላት መካከል ያለው ግጭት መፍትሄውም ፖለቲካዊ መሆን አለበት ብሎ እንደሚያምንም አመላክቷል። ኦፌኮ አክሎም መንግስት ሸኔን ማጥፋት ከሚለው ውጤት አልባ የዘመቻ አዙሪት ወጥቶ በሰሜኑ የሀገራችን ክፍል እንደጀመረው ሁሉ በኦሮሚያ ክልል ያለውን አለመግባባትም ተመሳሳይ በሆነ ሰላማዊ አካሄድ እንዲፈታ ሲል ጥሪ አቅርቧል። ከዚሁ ጋር በተገናኘም በሁለቱም ወገን ያሉ ተዋጊዎችም ለሰላማዊ ሕዝብ ሕይወትና ንብረት አስፈላጊውን ጥንቃቄ እንዲያደርጉ ጠይቋል። ፓርቲው በመግለጫው ማሳረጊያ መንግስትም ሆነ ማንኛውም ታጥቆ የሚንቀሳቀስ ኃይል ወደ ምክክር መድረክ በመመለስ የአገሪቱን የኢኮኖሚ ውድቀት፣ በሕዝብ ላይ የተጫነውን መከራ እንዲሁም አገሪቱን ከብተና እንዲያድኑ ጥሪ አቅርበዋል። አንድ ዓመት ከመንፈቅ ለተጠጋ ጊዜ ጦርነት ውስጥ የቆዩት የፌዴራል መንግስትና ህወሓት ለሰብአዊነት ሲባል የደረሱበትን የተኩስ አቁም እድል እንዳያባክኑት ጥሪ ያቀረቡት የቀድሞ የአሜሪካ አምባሳደሮች ዴቪድ ሺን፣ ዶናልድ ቡዝ፣ ኦሪያል ብራዚል፣ ፓትሪሺያ ሀስላች እና ቪኪ ሃድልሰን እና ቲቦር ናዥ ናቸው። በቅርቡ በሁለቱም ተዋጊ ኃይሎች ለደረሱበት ጊዜያዊ የተኩስ አቁም እውቅና የሰጡት ስድስቱ አምባሳደሮች መንግስትም ሆነ ህወሓት ወደ ተግባር እንዲገቡና ለግጭቱ መነሻ በሆኑ ጉዳዮች ላይ ለመነጋገር ሂደቱን እንዲጀምሩም ጥሪ አቅርበዋል። አምባሳደሮቹ አያይዘውም አሁን የተደረሰው የተኩስ አቁም ዕድል የሚባክን ከሆነና ግጭቱ ከቀጠለም ፋይዳ እንደሌለው እንዲሁም ትርፉ ሌላ እልቂት መሆኑን አጽንኦት ሰጥተው አስገንዝበዋል። ከዚህ በተጨማሪም ለታጠቁ ኃይሎች መልእክታቸውን የሰደዱት አምባሳደሮቹ በተለይ በኢትዮጵያ መሬት ላይ ወታደሮቹ የሚገኘው የኤርትራ መንግስት ጦሩን ወደ ግዛቱ እንዲመልስ ጠይቀዋል። ጡረታ የወጡት የስድስቱ የአሜሪካ አምባሳደሮች ከዚህ ቀደም በተመሳሳይ በኢትዮጵያ ስለታዩት የፖለቲካ ለውጦች ያላቸውን ስጋት ለጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ በመጻፍ ማስታወቃቸው ይታወሳል። በአዲስ አበባ መጸዳጃ ቤት ውስጥ ተጥሎ የተገኘው ጨቅላ ሕፃን ሕይወቱ አለፈም። በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታው ሀና ጤና ጣቢያ አካባቢ ቅዳሜ ረፋድ ላይ 5 ሰዓት ከ45 አካባቢ በአንድ መኖሪያ ቤት መጸዳጃ ውስጥ የተጣለ ጨቅላ ሕፃን አስክሬን ማውጣት መቻሉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአንድ ቀን ዕድሜ ያለው ጨቅላ ሕፃን አስክሬን በማውጣት የኮሚሽኑ ባለሙያዎች ለፖሊስ ያስረከቡ ሲሆን፣ ሕፃኑ በማን እንደተጣለ ዝርዝር መረጃ በፖሊስ እየተጣራ እንደሚገኝ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። ከወራቶች በፊት መገናኛ አካባቢ በቆሻሻ ገንዳ ላይ የተጣለ ጨቅላ ሕፃን ማትረፍ መቻሉን አቶ ንጋቱ አስታውሰዋል። የሕፃን ድምፅ የሰሙ የአካባቢው ነዋሪዎች ለኮሚሽኑ በሰጡት ጥቆማ በጉንዳን ተወሮ የነበረ ሕፃን ማትረፍ እንደተቻለ ጠቁመዋል። በሌላ በኩል ቅዳሜ ቀን 7 ሰዓት ከ55 በኦሮሚያ ልዩ ዞን ለገጣፎ ወረዳ እየተባለ በሚጠራው አካባቢ ንብረትነቱ የአቢሲኒያ ባንክ የሆነ ልዩ ልዩ ያገለገሉ ቁሳቁሶች ማስቀመጫ ቤት ላይ ባጋጠመ የእሳት አደጋም 40 ሺህ ብር የተገመተ ንብረት ላይ ጉዳት ደርሷል። አደጋው ተስፋፍቶ ተጨማሪ ጉዳት ሳያደርስ በቀላሉ መቆጣጠር የተቻለ ሲሆን በባንኩ ላይ ምንም አይነት ጉዳት አላደረሰምም ተብሏል። አደጋውን ለመቆጣጠር በተደረገው ርብርብ 20 ሚሊዮን ብር የተገመተ ንብረት ማዳንም ተችሏል። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸው መረጃዎች እነዚህ ነበሩ። ከጅማሬው እስከ ፍጻሜ ድረስ ከኛ ጋር በመቆየት ስለተከታተላችሁንም እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብ መረጃዎችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።